ወባው በጣም እያስቸገረ ነው። በየአመቱ
ሁኔታውን ሁሉ ለማዘጋጃዎች ተናግረናል። ተናግረን ይመጣሉ፣ ያያሉ፣ አይተው የሆነ መላ መፍትሄ አይሰጡም እና በጣም ወባው እያስቸገረን ያለ።
ቅርብ ጊዜ የኔ ልጅቷ ዙፋን ዮሐንስ ይባላለች። እሷ በየወሩ ታማለች። አንድነት ዮሐንስ የሚባል አለ። እሱም በየወሩ ታማል። በቃ በየወሩ በየሰዓቱ ነው ማመው ልጆቹ።
የወባ በሽታ በሴቷ የወባ ትንኝ አማካኝነት ከሰው ወደ ሰው የሚተላለፍ ገዳይ በሽታ ሲሆን በመላው ዓለም በተለይም በአህጉራችን አፍሪካ በስፋት የሚከሰትና ኢትዮጵያን ጨምሮ በሳብ ሰሃራ ሀገራት ደግሞ ከ10 ዋና ዋና ገዳይ በሽታዎች አንዱና ከቀዳሚዎቹ ተርታ የሚሰለፍ እንደሆነ መረጃዎች ይጠቁማሉ። በሀገራችን በሽታው ብዙ ጊዜያት በወረርሽኝ መልክ ተከስቶ መጠነ ሰፊ ጉዳት ያስከተለ ሲሆን ከዚህ ቀደም በተከናወኑ የተቀናጁ ተግባራት የወባ በሽታ እጅግ በጣም ቀንሶ በመጥፋት ደረጃ ላይ ደርሶ የነበረ ሲሆን ከቅርብ ጊዜያት ወዲህ ደግሞ በተለያዩ ሰው ሰራሽና ተፈጥሯዊ ምክንያቶች በሽታው ዳግም እየተስፋፋ ይገኛል። በተለይም በአሁኑ ወቅት በአማራ፣ ኦሮሚያ፣ ደቡብ ምዕራብና ሲዳማ ክልሎች የወባ በሽታ በብዛት እየተስተዋለ መሆኑን ሰሞነኛው የህብረተሰብ ጤና ኢንስቲትዩት መረጃ ያመላክታል። በዛሬው ክፍል አንድ መሰናዷችን በሲዳማ ብሔራዊ ክልላዊ መንግስት በተለይም ሐዋሳ ከተማ አስተዳደር የወባ በሽታን አሁናዊ ሁኔታ የዳሰስንበትን መሰናዶ ይዘንላችሁ ቀርበናል። አብራችሁን ቆዩ። በሲዳማ ብሔራዊ ክልላዊ መንግስት ባላቸው የአየር ንብረትና ተያያዥ ምክንያቶች ለወባ ተጋላጭ ተብለው የተለያዩ አካባቢዎች ቢኖሩም በአሁኑ ወቅት ሙሉ በሙሉ በሚባል ደረጃ አብዛኞቹ የክልሉ አካባቢዎች በወባ በሽታ የተጠቁ መሆናቸውን ነው ከክልሉ ህብረተሰብ ጤና ኢንስቲትዩት ያገኘነው መረጃ የሚያመላክተው። በሐዋሳ ከተማ አስተዳደር በተለይም ቱላና ታቦር ክፍለ ከተሞች ተዘዋውረን ባደረግነው ቅኝት በመንገድ ዳር ዲቾች የውሃ ማስተላለፊያዎች መዘጋታቸውን የተመለከትን ሲሆን በዚህም ለወባ በሽታና ተያያዥ ችግሮች መጋለጣቸውን ነው የአካባቢው ነዋሪዎች የሚያነሱት።
ወባው በጣም እያስቸገረ ነው። በየአመቱ ሳይቆርጥ በየአመቱ ይሄ ጌች የሚሄድ ውሃ ፍሳሹን የወባ በሽታ ይገልጧል። እያስቸገረኝ ነው። አካባቢ በሙሉ ቀበሌ እዚህ ሰፈር ያለ በሙሉ ችግሩ ይሄ ነው።
በጣም እያሰቃየን እያስቸገረን ያለው ህፃን ትልቅ ሰው ሳይቀር ሴት ወንድ ሳይባል እና ዲቾ ስለማይሄድ ውሃው ስለሚተኛ በጣም አስቸጋሪ ሁኔታ ላይ ነው ያለው። ወባ እያሰቃየን ነው ያለው። ሁኔታውን ሁሉ ለማዘጋጃዎች ተናግረናል። ተናግረን ይመጣሉ፣ ያያሉ፣ አይተው የሆነ መላ መፍትሄ አይሰጡም እና ይስተካከላል ይላሉ። የተስተካከለ ነገር ምንም የለም እና ስለዚህ በጣም ወባው እያስቸገረን ያለው።
ለምሳሌ አሁን ቅርብ ጊዜ የኔ ልጅቷ ዙፋን ዮሐንስ ይባላለች። እሷ በየወሩ ታማለች። አንድነት ዮሐንስ የሚባል አለ። እሱም በየወሩ ታማል። በቃ በየወሩ በየሰዓቱ ነው ማመው ልጆቹ።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና።
የሐዋሳ ከተማ አስተዳደር ጤና መምሪያ ኃላፊ አቶ ሙንጣሻ ብርሃኑም በተለያዩ ምክንያቶች ከ2012 ጀምሮ የወባ በሽታ በከተማዋ እየተስፋፋ መምጣቱን አንስተው በተለይም ባሳለፍነው 2014 ዓ.ም መጨረሻዎቹና ለወባ ትንኝ መራባት አመቺ በማይባሉ ወራት ጭምር እጅግ ከፍተኛ የታማሚ ቁጥር መመዝገቡና በሽታው ከዚህ ቀደም ባልነበረባቸው እንዲሁም እስከ መጥፋት ደርሶ በነበረባቸው ክፍለ ከተሞች ጭምር በስፋት መከሰቱ የችግሩን አሳሳቢነት ይበልጥ ያጎላዋል ይላሉ።
ወባ ከፍ ማለት የጀመረው 2012 ዓ.ም ጀምሮ ነው በሐዋሳ ከተማ። ለዛ ምክንያት የሚሆን ብለን ከዚህ ቀደም ስናቀርብ የቆየነው አጠቃላይ ከተማው በከፍተኛ ሁኔታ እየተስፋፋ ያለ ከተማ እንደመሆኑ መጠን በዛው ልክ ህገወጥ ግንባታዎችም ስላሉ ወባን በከተማችን ውስጥ በጣም ከፍ እንዲል ያደረገው አንደኛው የህገወጥ መስፋፋት ምክንያት ሆኖ ነበር። በአሁኑ ሰዓት ያለው ግን የህገወጥ መስፋፋት ብቻ አይደለም ለወባ ከፍ ለማለት ምክንያቱ። እንደ ዓለም፣ እንደ ሀገር፣ እንደ ክልላችን፣ እንደ ከተማችን ትልቁን ድርሻ የሚወስደው የአየር ለውጥን በሚመለከት ነው። ከዚህ ጋር ነው የሚገናኘው። በተለይም የቱላ ክፍለ ከተማ 10 ቀበሌ አካባቢ ወባማ ነው ተብሎ ይገመታል። ከአስሮቹም ሰባቱ በጣም ወባማ ናቸው። እነዚህ ሰባቶቹን በ2013 ላይ ርጭት ተካሂዶባቸዋል።
2014 ላይ ግን ሁለት ቀበሌ ላይ ብቻ ነበረ ርጭት ያካሄድነው። በዚህኛው ዓመት ግን እሱም ኬሚካል የለም። ሌላኛው በእኛ እጅ ያለውና በጣም ያልተጠናከረ በደንብም ሊኬድበት የሚገባው በህብረተሰቡ የሚሰራው ስራን በሚመለከት ነው። የወባን ስርጭት፣ ወባ የምትራባበት ቦታ በአይን የሚታይ ነው፣ የሚታወቅ ነው። እነዚህን ቦታዎች መረበሽ፣ ማጥፋትና ማፋሰስ ያስፈልጋል። ከዚህ ጋር በተገናኘም የሚቀር ነገር አለ። በጥቅሉ ግን ጠቅለል ተደርጎ ለምንድን ነው ከፍ ያለው የሚለውን ነገር ከወሰድን እኚህን ነገሮችን መልሶ ማየት ነው የሚሆነው። የአየር ለውጥ፣ በተለይም በእኛ ከተማ ህገወጥ የከተማ መስፋፋትና ግንባታ፣ ማታ ቤት ይሰራሉ። ጭቃ ለመመረግ ተብሎ ይቆፈራል። እዛ ላይ ሲዘንብ ጠብ ይላል፣ እዛ ላይ ትራባለች። ሌላው የአጎበር አቅርቦትና ስርጭቱ፣ እንደዚሁም የኬሚካል ርጭት ለሁለት ተከታታይ ዓመታት ያለመደረጉ፣ እንደዚሁም ደግሞ በተለይ ማህበረሰባችን ሊሰራው የሚገባው ስራ በሚፈለገው ልክ ባለመሄዱ ምክንያት ከፍ ሊል ችሏል ማለት ነው። ለምሳሌ አምና አመቱን ሙሉ ያየነው የወባ ህመምተኛ ቁጥር 14,000 አካባቢ ነው። በሐምሌና ነሐሴ ብቻ የኛ ከተማ 8,000 አካባቢ ነው። ይህን ማለት በ2 ወር ብቻ ያን ያክል ደርሶ ከሆነ በሕክምና ቋንቋ ሐምሌና ነሐሴ ወባ የምትሰራጭበት ወቅት minor ወይንም ውስን በሆነ ሁኔታ የምትሰራጭበት ጊዜ minor transmission season ነው ተብሎ የሚጠቀሰው። Major transmission season የሚባለውን ከመስከረም ነው የሚጀምረው። መስከረም፣ ጥቅምት፣ በዋናነት ህዳር፣ እኚህ ሶስቱ ወራቶች ዋናው ወባ የትም አካባቢ ከፍ ልትል የምትችልበት ወቅት ነው ማለት ነው። ስለዚህ major transmission season ጋር ሳንደርስ 8,000 ደርሰን ከሆነ major transmission ወቅትን ምን ሊኮን ይችላል የሚለውን መገመት ስለሚቻል እነዚህ ከነቅድሙ ያነሳኋቸው ጉዳዮች እጅግ በጣም ከፍ ብሎ እንዲሄድ ምክንያት የሆኑ ናቸው ማለት ነው። ከህብረተሰብ ጤና ኢንስቲትዩት ጋር የቅኝቱን ስራ በዋናነት ከነሱ ጋር ነው እየሰራን ያለነው። በደንብ አድርገው እየደገፉን ያሉት እነሱ። ከነሱ ጋር በመሆን የተባብረን ተደጋግፈን የንቅናቄ መድረኮችን አካሂደናል። የቅኝቱን ስራ የሚያካሂዱ ባለሙያዎች ላይ ስልጠና ተሰጥቷል እስከ ጤና ኤክስቴንሽን። በተመሳሳይ ሁኔታ ከክልሉ ጤና ቢሮም ጋር እነዚህን ስራዎችን ተጋግዘን ስንሰራ የግብአት አቅርቦቱን በሚመለከት እንደዚሁም ደግሞ የግንዛቤ ስራዎችን የክልል ጤና ቢሮም እኛን ደግፎን ሚዲያ በመጠቀም ህዝብ በመሰብሰብ እንደተባለውም በሞንታርቦ ቅስቀሳ ሰፋፊ ስራዎችን ሰርተናል። የህዝብን አቅም በመጠቀም በተለይም በሽታው የበዛባቸውን ሰፋ ያለባቸውን አካባቢዎችን በመለየት የማፋሰስ፣ የማዳፈንና ማዳፈን በማይቻልባቸው ቦታዎች ላይ ደግሞ በጣም ከፍ ያለ ለማፋሰስም ለማዳፈንም ምቹ በማይሆን ቦታ ላይ አሁን በእጃችን ያለውን ኬሚካል እየረጨን እየተከላከልን እየሄድን ያለነው ማለት ነው።
በሽታውን ለመከላከል መምሪያው በልዩ ትኩረት እየሰራ መሆኑን የሚያነሱት ኃላፊው በህብረተሰብ አቅም የሚከናወኑትንና በመንግስትና በባለድርሻ አካላት የሚከናወኑ ተግባራትን በመለየት እየተረባረቡ መሆኑን ያስረዳሉ።
የት የት አካባቢ በተለየ ሁኔታ ከፍ ብሏል የሚለውን በሚመለከት 2014 መጨረሻና 15 አሁን ባለንበት ከዚህ ቀደም ወባ የጠፋባቸው የማይገኝባቸው ቀበሌያቶች አሁን በዚህ ዓመት በተለየ ሁኔታ እየመሩ ያሉ አሉ። ገመጦ፣ ገራሪቃታ። ከዚህ ቀደም ከቱላ በጣም የምንቸገርባቸው ቀበሌያቶች ጫፌ ኮትጀቤሳ፣ ዳቶ፣ ፊንጫዋ እና ቱሎ በዋናነት ነበሩ። አሁን ዳቶም እያለ፣ ጫፌም እያለ፣ ፊንጫዋም ቱሎም ባለበት ሁለቱ ቀበሌያቶች ተጨምረዋል ማለት ነው። በተለይም ገራሪቃታ በባለፉት 3 ሳምንታት አካባቢ እጅግ በጣም ከፍ ያለ በቀን እስከ 50 ሰው የሚታመምበት ነበር። ጨፌም በተመሳሳይ ሁኔታ ቀጥሏል። ጨፌ አካባቢውም ጨፌያማ ወይም ይሄ እንትን ጨፌ የበዛበት አይነት ረግረጋማ አይነት ነገር ስለሆነ ወራጅ ወንዝም ስላለ፣ የአየር ለውጡም ስላለ፣ ህገወጥነት መስፋፋትም ስላለ በጣም መዓት ሰዎች የሚኖሩበት ስለሆነ ከዚህ ቀደም የምንቸገርበት ነው። አሁንም በተመሳሳይ ሁኔታ እዛው ነው ያለው። ስለዚህ ነፃ ነው የምንለው ቀበሌ የለም። ወባ የሌለበት ቀበሌ የለንም። አሁን ትኩረት የማይደረግበትም ቀበሌ የለም ማለት ነው። በአሁኑ ሰዓት በእነዚህ ቀበሌያቶች የኛ ባለሙያ ውጪ ነው እየኖረ ያለው። በአሁኑ ሰዓት ምልክት ያለባቸውን ሰዎች ቤት ለቤት እየመረመርን ነው ያለነው።
ቤት ለቤት እየመረመርን እያከምን እየሄድን ያለ ነው። ስለዚህ በአንድ በኩል እንዳትራባ እያደረግን ያለ ነው። በሌላ በኩል ደግሞ ከአንድ ሰው ወደ አንድ ሰው የምትተላለፍበትን መንገድ እንዲቋረጥ እየተደረገ ነው ያለው። ከመዘጋጃ ጋር ደግሞ በጣም ትልልቅ ቦታዎች በህዝብ አቅም ለመድፈን እና ለማፋሰስ የሚያስቸግሩ ቦታዎችን እየለየን ያለ ነው። ዛሬ መለየቱን ጀምረናል። ስለዚህ በማሽን የሚደፈኑ ቦታዎች አሉ። ስለዚህ ማሽን የምንጠይቅና ከነሱ ጋርም ተቀናይተን የምንሄድ ነው የሚሆነው ማለት ነውና እነዚህ ግን እንደ መሰረታዊ ችግር ሊነሱ የሚችሉ ጉዳዮች ስለሆኑ ነው። እንደ ስጋት አሁን ሊታይ ይችላል ወይ የሚለውን በትክክል እንደ ስጋት ማንሳት ይቻላል። አሁን ወባ እየደረሰ ያለበትን ሁኔታ ምናልባት የለመድነው ስም ስለሆነ ወባ ገዳይ በሽታ ነው። በነገራችን ላይ በጣም ገዳይ በሽታ ነው። በተለይም ህጻናቶችን፣ እናቶችን የሚገል ገዳይ ነው። ሌላውንም ይገላል። በተለይም አሁን ባለንበት ወቅት ላይ ይሄ መስከረም ወር፣ ጥቅምትና ህዳር በዋናነት ወባ በጣም የምትራባበትና የምትስፋፋበት ወቅት ነው። ህዝቡ ግን ምን ያደርግ ታዲያ? እንደሱ የሚሆን ከሆነ፣ ስጋት የሚሆን ከሆነ፣ ለመከላከል ከተቀመጡት አማራጮች ስለ ሁለቱ እርግጠኛ መሆን ካልተቻለ በእጅ ያለ ምንድን ነው የሚለው፣ የተቀመጡትን አራቱንም cover ሊያደርግ የሚችል አንዱ የህብረተሰቡን አቅም በመጠቀም ወባ ልትራባበት ልትባዛበት የምትችልባቸውን ቦታዎችን የማጥፋቱ ጉዳይ ነው። ስለዚህ አንደኛውና ትልቁ አቅም ማህበረሰቡ ሊያደርግ የሚገባው ይስማን፣ ያዳምጠን፣ clear ና ግልጽ ነው። እቺ ጥናት የምትፈልግ አይደለችም። ጥናት ተጠንቶ እንዴት መከላከል እንደሚቻል አይታወቅም የምንለው አይደለም። ወባ እንዴት እንደምትተላለፍ ከየት እየመጣችም እንደሆነ እያወቅን ስለሆነ ህብረተሰቡ ሊሰማንና አካባቢ ቁጥጥር ላይ ሊሳተፍ ይገባል።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እናያለን ብዙ እናያለን ገና። ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው፣ እናያለን ገና። አይደለም ሰላም በሉ።
ሐዋሳ ከተማን ጨምሮ ጭኮ፣ ጭሬ፣ ጨቤና ሆኮን የመሳሰሉ አካባቢዎች በክልሉ በአሁኑ ወቅት የወባ በሽታ በብዛት የተስተዋለባቸው መሆኑን የሚናገሩት የሲዳማ ብሔራዊ ክልላዊ መንግስት ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ማቴ መንገሻ፣ ህብረተሰቡ ወባን ለመከላከል የተቀመጡ ምክንያቶችን በሚገባ በመተግበር የበኩሉን ሊወጣ ይገባል ይላሉ።
እንደ ሐዋሳ ከተማ ከዚህ በፊት የት አካባቢ ነው ወባ ህመም እየታየ ነበር? የትኛው ቀበሌ ላይ ነው? የትኛው መንደር ላይ ነው እየታየ ቆየው? በስንት ቁጥር ነው እየታየ ቆየው የሚለውን ነገር እንግዲህ ይወሰድና ከዛ ክትትል ይደረጋል። በዛ ክትትል በሚደረግበት ሰዓት ከዚህ በፊት ሲከሰት የነበረው ተመሳሳይ መንደር ላይ ቁጥሩ በጣም ከፍ እያለ የሚመጣ ከሆነ ወረርሽኝ ተብሎ እንግዲህ በዛ ደረጃ ይፈረጃል። እንደ መንደርም ይታይ፣ እንደ አካባቢ፣ እንደ ቀበሌም፣ እንደ ጎጥም እንግዲህ ሊታይ ይችላል እና ሊወሰድ ይችላል። አዲስ ቀበሌ ላይም እንደዛ በመንደር ደረጃም እንግዲህ ሊወሰድ ይችላል። በማህበረሰብ ደረጃም ሊፈረጅ ይችላል እና እንደ አካባቢው እንግዲህ የተለየ አካባቢ እንግዲህ እየታሰበ በዛ ደረጃ ነው ወረርሽኝ እየተባለ እንግዲህ የሚሄደው። ቅድም እንዳልኩትም ወባ ወረርሽኝ ተብሎ already በሀገር አቀፍ ደረጃ በእኛም ደረጃ ወረርሽኝ ተብሎ ተፈርጆ እንግዲህ እንደዛ ነው እንግዲህ ሲሰራ ቆየው። እንደ ሐዋሳ ከተማም ቅድም እንዳልኩት ቅድምም መንደሮችን ቀበሌዎችን ለይቼ ነው እንግዲህ ሳነሳ ነበረው እና በወረርሽኝ ደረጃ ተወስኖ ነው እንግዲህ እየተሰራ ያለው። አንዳንድ ህመም ላይ ደግሞ ምናልባት ከወባ ወጣ ስንል አንድ ህመም ከተገኘም ራሱ ወረርሽኝ ተብሎ የሚወሰድበት ሁኔታ አለ። አንድ ሰው ታማሚ እንኳን ከተገኘ ወረርሽኝ ተብሎ የሚወሰድባቸው የህመም አይነቶች አሉ።
ለወባ በሽታ መስፋፋት ዋነኛውና አይነተኛው ምክንያት በተለያዩ ቦታዎችና መጠኖች ተጠራቅመው በሚቆዩ ውሃዎች ውስጥ የሚራቡ የወባ ትንኞች መሆናቸውን የሚያነሱት ኃላፊዎቹ፣ ህብረተሰቡም ይህንን በመቀነስ ረገድ ያለው አስተዋጽኦ ከፍተኛ ስለሆነ የበኩሉን ሊወጣ ይገባል ይላሉ። እኛም በተለይም ወባን የመሰሉ በቀላል ጥንቃቄና እርምጃ ልንከላከላቸው የምንችላቸውን በሽታዎች በመቀነስ ረገድ ሁሉም የድርሻውን ሊወጣ ይገባል እያልን የዛሬውን ክፍል 1 መሰናዶ በዚሁ ቋጨን። ሰላም።
ዋናው ነገር ሰላም፣ ዋናው ነገር ጤና፣ እድሜ መስታወት ነው፣ እናያለን ገና። አይደለም ሰላም በሉ። ስቀን ተጫውተን ተደስተን የምንኖረው።
አምላክ መርቆ ጤና ፍቅር ሲሰጠን ከማቱሳላ እድሜ ስጠኝ መርቅና ጊዜ ካደለኝ ገና ያለው ገና ገና። ሰላም ይሁን ሀገሩ፣ ሰላም ይሁን መንደሩ።